አቶ ክፉ እንኳን ወደ ሀገር በሰላም መጣህ።
እንኳን ደህና ቆያችሁ።
ምን ያህል ጊዜ ሆነ ከመጣህ?
እዚህ ከመጣሁ አምስተኛ ቀን መሰለኝ። አሁን አምስተኛ ቀኔ ነው።
ብዙም ሳታርፍ ነው ያገኘሁ ማለት ነው።
ብዙም አላረፍኩኝም። ብዙም ገና አልዞርኩም። ጅማ አጋሮ አካባቢ ሄጄ ነበረ በዚች በ5 ቀን ጊዜ ውስጥ። አሁን ወደ ደቡብ የመሄድ እቅድ አለን፣ አንዳንድ ነገሮችን ለማየት። እንግዲህ ከ20 ዓመት በኋላ ስለሆነ የመጣ ነው። ብዙ ነገሮችን ለማየት እንጓጓለን።
ከ20 ዓመት በፊት ሞገድን ስትመሰርቱ 84 ዓመተ ምህረት ይመስለኛል።
84 ዓመት፣ ልክ ኢህአዴግ በገባ በአመቱ።
እንዴት ነበረ ጋዜጣው ሞገድ?
ሞገድ እንግዲህ ከመጀመሪያዎቹ የነጻ ፕሬሶች ውስጥ የሚመደብ ነው። እነ እስክንድር ኢትዮጵስ፣ ከዛ ጦማርና ጦቢያ ነበሩ በዛን ጊዜ የነበሩት። ከዛ ውስጥ እንግዲህ አንደኛው ነው። በህትመት በቁጥር ከሌሎች ሁሉ ይበልጥ ነበር። ምክንያቱም እኛ young ኦች ነን፣ አንፈራም። የሆነውን ነገር በሙሉ ነበር በድፍረት የምንሰራ የነበረውና በዛ ምክንያት በጣም የሚሸጥ ነበር፣ ብዙ ይታተም ነበር። በወቅቱ ብዙ ይታተማል የሚባለው 5,000 ምናምን ነበር። እኛ ግን 35,000 ምናምን እናሳትም ነበር እና ጥሩ ተነባቢነት የነበረው ጋዜጣ ነበር። ለዚህም ነው የመንግስት ትኩረትም በእኛ ላይ የነበረው።
2 ዓመት ቆይታ በኋላ ነው አንተ ከሀገር የተሰደድከው።
አዎ።
ምን ነበረ የመሰደድህ ምክንያት?
በ2 ዓመት ጊዜ ውስጥ እንግዲህ ብዙ ጊዜ እኔ አሳታሚም ነኝ፣ እንደገና አዘጋጅ ውስጥም አለሁኝ። በመንግስት ብዙ ክሶች ነበሩብኝ፣ ተከሰናል። እንደገና አንድ አራት ጊዜ ማዕከላዊ ታስሬ ያለሁኝ፣ ከርቸሌም እንደዚሁ በቀጠሮ ተልኬ አራት አምስት ጊዜ ተጉላልቻለሁኝ። ከዛ በኋላ ቅጣት ሁሉ ተቀጥተናል። በአንድ ጽሁፍ ምክንያት፣ ይህም በ Islamic fundamentalism ን በ East Africa እየተስፋፋ ነው የሚል አንድ መረጃ አውጥተን መረጃውን አውጡ ተብለን በዛ ምክንያት ዋና አዘጋጁ እንዲቀጣ ተደርጎ፣ አንተንሳይ ታፈሰ ይባላል። በነገራችን ላይ እሱም እዚህ ነው ያለው። በዛ ምክንያት እንግዲህ ብዙ harassment ነበር። ብዙ ባያስሩንም ከዛ በኋላ ግፊቶች ነበሩ። መንግስት ያው ከ international community ጋር ላለመጣላት ሲል አያስረንም፣ ግን በጣም ከፍተኛ ተጽዕኖ ያደርግብን ነበር። በዛ ምክንያት መስራት ስላልቻልኩኝ መሰደድ ነበረብኝ፣ ተሰደድኩ።
እንግዲህ ከመጀመሪያዎቹ የግል ጋዜጦች መካከል አንደኛው የእናንተ ሞገድ ነበር እና ምንድን ነበር ከመንግስት በኩል የሚደርስባችሁ ጫና?
ከመንግስት በኩል የሚደርስብን ጫና young ኦች ስለነበር፣ ወጣቶች ስለነበር አንዳንድ የምንጽፋቸውን ጽሁፎች እያሰሩን ከየት ነው የምታመጡት መረጃዎችን? አንደኛው የአባይ ጉዳይ ለምሳሌ ሆስኒ ሙባረክ ጋር መለስ ዜናዊ ሄደው የተነጋገሩት ሚስጥራዊ ሰነድ ነበር። ያንን ሰነድ አውጥተናል በ front page አድርገን ከነ ፊርማው እና ይህን አስረውናል። በዛ ምክንያት አስረውን ከየት መረጃ እንዳመጣን ማዕከላዊ ይጠይቁን ነበር። ማዕከላዊ ውስጥ ድረስ እየወሰዱ የእኛን background፣ ዘራችንን፣ የፖለቲካ background ኣችንን፣ ቤተሰቦቻችንን ሁሉ በጣም በከፍተኛ ተጽዕኖ ያደርሱብን ስለነበር ከባድ ነበር። በዛ ጊዜ ስራችን ላይ የነበረው ተጽዕኖ።
ምን ነበር ያወጣችሁት? ያወጣችሁት ሰነድ ምን ነበር?
አንድ ያወጣነው ሰነድ የመጀመሪያው ግብፅና ኢትዮጵያ የተፈራረሙበት የአባይ ሰነድ ነው። ይህን ሰነድ እነ እስክንድር ነጋ፣ ይህን ዜና ይህን ነገር በደንብ ላብራራው። አቶ መለስ ዜናዊ ወደ ግብፅ ሄደው ተመለሱ የሚል ዜና በቴሌቪዥን ተሰማ። ከዛ ውጭ ስለምን እንደተነጋገሩና ምን እንደሆነ አልተነገረም። ሚስጥሩ ምንድን ነው ብለው እነ እስክንድርና ተፈራ አስማረ ነፍሱን ይማር ጽፈው በመሀል ያን ሚስጥር ሳያወጡት እስር ቤት ይገባሉ። ከዛ መሀል እኛ ይሄን ነገር investigate ለማድረግ ብዙ ሞከርን። የግብፅ ኤምባሲም ከዛ hydropolitics ምሁር አሉ፣ አሁን ዶክተር ያዕቆብ አርሳኖ፣ እሳቸው ጋር ሄደን መረጃውን አገኘን። አሁን ልናገረውና መረጃውን እንዳገኘን ይሄ ነገር የአገር ጉዳይ ነው፣ የአባይ ጉዳይ የአገር ጉዳይ የህልውና ጉዳይ ስለሆነ ማውጣት አለብን፣ እንደፈለጉ ያደርጉን ብለን አወጣነው መረጃውን። ያን መረጃ ከየት አገኛችሁ ነው ጥያቄው። ትክክለኛ መረጃ ነው። ያ መረጃ የሚለው ምንድን ነው? አንቀጽ እስካሁን አልረሳሁትም፣ በጭንቅላቴ ያለ ከ20 ዓመት በኋላም አንቀጽ 3 ላይ አንዱ ሀገር ሌላውን ሀገር በሚጎዳ መልኩ ውሃውን መጠቀም አይችልም ይላል። ያ ማለት ውሃው ከኛ ፈሶ ከሄደ በኋላ ያሉት ሀገሮች በሙሉ እንደፈለጉ መጠቀም ይችላሉ። ኢትዮጵያ ግን አንድ ጭልፋ ውሃ ከዛ ላይ ብታነሳ ግብፅን ይጎዳልና አትጠቀምም ማለት ነው። ስለዚህ ኢትዮጵያ የተፈጥሮ መብቷ፣ በአባይ ላይ ያላት የተፈጥሮ መብቷን የሚያግድ ህግ ስለነበር፣ serious issue ስለነበር በዛ ምክንያት ብዙ ፈተናዎች ደርሶብን ነበር።
ያንን ውል ጠቅላይ ሚኒስትር፣ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ነው የፈረሙት።
አዎ፣ አቶ መለስና ሆስኒ ሙባረክ በወቅቱ የነበሩ የግብፅ ፕሬዚዳንት እሳቸው ነበሩ።
መረጃውን ከየት አገኛችሁት? የዛኔ?
ያ መረጃውን እንግዲህ የ hydropolitics ተመራማሪዎች ነበሩ በዛ ወቅት፣ ምሁራንም ነበሩ እና ምሁራኖች ጋር ደርሶ ነበረ። የዚህ ሀገር የ hydroelectric ምሁር አሁን ስማቸውን መጥቀስ ባልፈልግም እሳቸው ናቸው የሰጡ።
እንደው ስለ ሞገድ ስናነሳ አንድ ወቅት የጻፍከው ነገር ትዝ አለኝና ነው። የአሁኑ የውጭ ጉዳይ ሚኒስቴር ክቡር ዶክተር ወርቅነህ የሞገድ አባል ነበሩ፣ የሞገድ ጋዜጣ staff ነበሩ። እንዴት ነበሩ? እንዴት ነበረ ግንኙነታችሁ?
እንግዲህ ከዩኒቨርሲቲ ስንወጣ ስራ አትመደቡም ተብለን ነበር። በእኛ ጊዜ ልክ በእኛ ጊዜ ስራ ባቆመ፣ እኛ ደግሞ የፖለቲካ ሳይንስ ተማሪዎች ነን። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ተማሪዎች መመደብ የሚችሉት የመንግስት መስሪያ ቤት ብቻ ነው። የግል መስሪያ ቤት መመደብ አንችልም። ችግር ሆነብን እና በጣም ተቸገርን ስራ ለማግኘት። በፖለቲካ reason ወደ ውጭ ጉዳይ መመደብም አንችልም። ከዛ ውጭ ደግሞ minor public administration፣ እሱም ቢሆን በግብርና ምናምን administration ነበር የሚመደቡት በዛ ወቅት፣ እሱም እምቢ ተባልን። ስለዚህ ያለን አማራጭ ስራ መፍጠር ነው። ያን ስራ ደግሞ በሞገድ ፈጠርነው። Publisher ሆኜ እኔ license ኡን ካወጣሁ በኋላ አንተንሳይ እና እነዚህ ጓደኞቼ መሰብሰብ ጀመርኩ። አንደኛው ወርቅነህ ነበር፣ ከኛ ጋር አብሮ ነበር። ከመጀመሪያ ጀምሮ አብረን ነው የምንውለው። ከጨረስን በኋላ አብረን እንሰራ ነበር። በተጓዳኝ ሌላ ምን እንደሚሰራ አላቅም ነበር በወቅቱ እውነት ለመናገር። እና ከኛ ጋር አብረን ምሳ እየበላን ስሙ እዛ ላይ ባይጻፍም አንዳንድ መረጃዎች ይሰጠን ነበር፣ እናወጣ ነበር። እና ከአንድ ወቅት በኋላ ግን ያለን ግንኙነት ተቋረጠ ከወርቅነህ ጋር። ያ ወሳኝ ወቅት ነው። ምክንያቱም መረጃ መጣልን። ከውጭ የመጡ ሰዎች ደወሉና እንፈልጋቸዋለን አሉ ቢሮ።
ይሄ የኢህአፓዎቹ ጉዳይ ነው።
የኢህአፓዎች ጉዳይ ነው። በዛ ጉዳይ ነው እንግዲህ እንትኑ መለያየቱ የተፈጠረው። ከዛ ፖስት ራንዴቩ ቀጠርናቸው። አብረን ሄድን። ከወርቅነህ ጋር ነው የሄድነው። ሻይ እየጠጣን መረጃውን ነገሩን ሰዎች እና ስልካቸውንና የብዕር ስማቸውን ነገሩን። የሰዎቹን ስም ሳይሆን፣ ትክክለኛ ስማቸውን ሳይሆን nickname ኣቸው።
የኢህአፓ አመራሮች ናቸው የሚመጡት የነበረው ወደ ሀገር ውስጥ? ስንት ዓመተ ምህረት ነበረ? ለምን ጉዳይ ነበር የሚመጡት ወደ ኢትዮጵያ?
አዎ፣ እንግዲህ የኢህአፓ አመራሮች ለማለት ከባድ ነው። ምክንያቱም የኢህአፓ አመራሩን አታውቀውም ማን እንደሆነ፣ ህቡዕ የሆነ ድርጅት ስለሆነ እነማን እንደሆኑ ስማቸውንም አልነገሩንም። ግን መረጃውን የሰጡት ሰዎች ራሳቸው ከውጭ የመጡ ናቸው። ምናልባት ታስታውሱ እንደሆነ እነ ጋይም የሚባሉ የተገደሉበት ዘመን ነው፣ ሰሞን ነው። ጋይም የሚባል የኢህአፓ ሰው ነበር። እዚህ መሀል ከተማ ነው የተገደለው። እነዛን
ስንት ዓመተ ምህረት ማለት ነው?
በ85 አካባቢ፣ 85፣ 86፣ በትክክል እንግዲህ ዓመተ ምህረቱን ላላስታውሰው እችላለሁ። እና እነዛ ሰዎች ገብተው እዚህ ሀገር ምን አይነት ኦፕሬሽን እንደሚሰሩ አናውቅም። የምናውቀው ምናልባት መረጃውን ካገኘን በኋላ ነበር። ግን መረጃውን ሳናገኝ ነው እነዛ ሰዎች ታፍነው የታሰሩት።
ለእናንተ ተደውሎላችሁ አግኟቸው ተብላችኋል።
አገኟቸው፣ የኢህአፓ ሰዎች ናቸው፣ መረጃ ሊሰጧቸው ይችላሉ፣ ሚስጥራዊ ነው፣ confidential ነው የሚል ነገር ነው የተነገረን።
ሞባይል አልነበረም፣ የቤት ቁጥር
ሞባይል የቤት ቁጥር፣ የቤት ስልክ ቁጥር ሰጡን።
ያ የቤት ቁጥር ሲሰጣችሁ ደግሞ ዶክተር ወርቅነህ ገበየሁ አይተዋል ብለሃል።
አዎ፣ እኔ እንግዲህ እኔ ነኝ ዋና አዘጋጁና ከኔ ጋር ነው communication ኑ፣ note ም የሚያዝኩ የነበርኩት እኔ ነኝ። እሱ ግን እጁ ላይ ሲጽፍ አይቼዋለሁ። አንድ ቁጥር ስልኩን ሲነገረን እጅ ላይ ሲጽፍ አይቼዋለሁ። በዛ ሰዓት ጓደኛ ነው፣ አሳልፎ ይሰጣል የሚል እምነቱም እንትኑም የለኝም። ምናልባት መረጃው ለሌላ ሚዲያ ይሰጠዋል የሚል እንጂ በኋላ የደረሰውን አይነት ሁኔታ ይፈጠራል የሚል እምነት አልነበረኝም። በኋላ ምንድን ነው የሆነው? በነጋታው ሰዎቹ ጋር ስደውል የሉም፣ በድጋሚ ስደውል የሉም፣ አይነሳም ስልኩ። እና ያ መረጃውን የሰጠን ሰውዬ፣ ደውላቸው ያለን ሰውዬ ደወለልኝና አሳፈንካቸው አለኝ። እና እኔ አሁንም 100% ሁኜ መናገር ባልችልም በወቅቱ መረጃውን የምናውቀው እኔና እሱ ብቻ ነን። የእነዚህን ሰዎች መምጣትና ስልካቸውን። ስለዚህ deduce ማድረገው እሱ ነው መረጃውን የሰጠው።
ለሰዎች በምደውልበት ሰዓት ላይ አንተ ስልካቸው አይነሳም፣ contact ማድረግ አልቻልክም።
አልቻልኩም። በቃ ከዛ በኋላ ከ3 ቀን በኋላ ያ መጀመሪያ ጠርቶ መረጃውን ፖስት ራንዴቩ የሚባል ነበር። አሁን እንዳለ አላውቅም።
ፖስታ ቤት ስር የነበረው።
ፖስታ ቤት ስር የነበረው ነው። እዛ ነበር የተገናኘነው። እዛ የሰጠን ሰው ደውሎ ሰዎቹን አሳፈንካቸው አለኝ እና በጣም ተረበሽኩኝ። የህሊና እረፍት አጣሁኝ።
አሳፈንካቸው ማለት በመንግስት የጸጥታ ኃይሎች ተያዙ ማለት ነው።
ተያዙ፣ ታፍነዋል። የሉም፣ አልነበሩም በዛ ጊዜ። ልጁም ሊያገኛቸው አልቻለም። ታስረዋል ሰዎቹ። እና ከጥቂት ጊዜ በኋላ 6 ኪሎ ዩኒቨርሲቲ ይሄ የ hydropolitics ኡን ጉዳይ፣ የአባይን ጉዳይ interview ለማድረግ ሄጄ እዛ አገኘሁት ወርቅነህን። እና ለምን ትሸሸኛለህ አለኝ። ያ ጭንቅላቴ ውስጥ ስለነበረ ነበር የምሸሸው። እኔም ለምን ትከተለኛለህ አልኩት። እዛ ዩኒቨርሲቲ ውስጥ ምን እንደሚሰራ አላውቅም። በኋላ ና እውነቱን ልንገርህ አለኝና ነገረኝ። እየሰራ ነው።
ምን ብለው ነገረው?
እኔ ጓደኛዬ ነህ፣ አንተን አሳልፌ አልሰጥህም፣ ግን ደህንነት ውስጥ ነው የምሰራው አለኝ። ከዛ በኋላ ጭንቅላቴ ውስጥ የመጣው የነዛ ሰዎች ብቻ ስለነበር አሳሰርካቸው ብዬ ጥዬው ሄድኩኝ። ከዛ ወዲህ ተገናኝቼው አላውቅም። ከዛ ወዲህ ያገኘሁት በሚዲያ ላይ ሻሸመኔ የደህንነት ኃላፊ ሆኖ መሄዱን ነው።
ብቻ ነው። እና በዚህ መልኩ ነው የነበረውን ግንኙነት የነበረውና ከዛ በኋላ የተቋረጠው። ከዛ በኋላ የፌዴራል ኮሚሽነር መሆኑን ሰማሁኝ። ውጭ ብዬ ነው የሰማሁት እሱንም። ከዛ ደግሞ የውጭ ጉዳይ ሚኒስትር ሆኗል አሁን።
እንደው አቶ ወርቅነህ ይጽፉ ነበር ጋዜጣችሁ ላይ?
መጽሐፍ ሳይሆን contribution። ብዙ ጊዜ ያው ጋዜጣ ላይ ዋናው ወሳኙ ዜና ስለሆነ ዜናዎችን ማምጣት፣ መረጃዎችን ማቀበል እንጂ በጽሁፍ ደረጃ አይደለም፣ article መጻፍ አይደለም።
ሞገድ በጣም የተጋነኑ ርዕሶችን ታወጣ ነበር ተብላችሁ ብዙ ጊዜ ትወቀሳላችሁ።
አዎ፣ እንግዲህ ምንድን ነው ዛሬ honest ብለን እናወራ ከተባባል የፕሬስ ባህሉ አልነበረም እኛ ሀገር ውስጥ። የማንበብ ባህሉ ስላልነበረ ሰውን ለመሳብ ሲባል በተለይ ደግሞ በ vendor ኦች እነዚህ አዘዋሪዎችም ራሱ ተጽዕኖ ያደርጉብሃል እና በዛ ምክንያት አርስቶቹን ማጮህ ግዴታ ነበር። አንዳንዶቹ እኮ ጋዜጣውን ይገዙና አያነቡትም። አርስቱን ብቻ አይተው ብቻ ይረካሉ። ካለው የአፈና እና ካለው ድባብ እንደው ትንሽ relief እናገኛለን በሚል ይመስለኛል ይገዙና መጽሔቱን የማያነቡም ጋዜጣውን የማያነቡም ሰዎች አሉ። አርስቱን ብቻ በማየት ብቻ የሚረኩም አሉ። እና በዛ መልኩ ስህተት ተሰርቷል እላለሁ። ግን በሌላ መልኩ ደግሞ ያንን ነገር ባናደርግ ጋዜጣም ሊነበብም ሊገዛም አይችልም፣ ይጠፋል የሚል እምነት አለኝ። እና በሁለት መልኩ ነው የማየው እሱን። ጥፋትም ነው በአንድ በኩል፣ በሌላ በኩል ደግሞ ባህሉ እስኪዳብር ድረስ፣ የማንበብ ባህሉ እስኪዳብር ድረስ በዛ መልኩ መሄዱ ግዴታ ነው ብዬ ነው የማምነው።
አንተ ከሀገር ከወጣህ በኋላ ግን ሞገድ እየታተመች ነበር።
አዎ።
በምን መንገድ እንዴት ታተመች?
እኔ ከሄድኩ በኋላ license ኡ ለሁለት ልጆች ጥዬላቸው ነበር የሄድኩት። እና ስም አስቀይረው፣ ስም አዘዋውረው ለሌሎች ጋዜጠኞች እንደሸጡት ነገሩኝ። ሌሎችን ማላቃቸው ጋዜጠኞች፣ አሁን ግን የተዋወቅኳቸው ዳንኤል ገዛኝ የሚባል ነው አንዱ፣ አሜሪካ ነው የሚኖረው። እነሱ ይሰሩት እንደነበረ ነው ማቀው።
ግን ፍቃዱ በአጠቃላይ በአንተ ስም ነበር ማለት ነው?
በእኔ ስም ነበር፣ መጀመሪያ ሲመሰረት በእኔ ስም ነበር።
እንግዲህ ከሀገር ከወጣ በኋላ እንግዲህ ብዙም website ባልተስፋፋበት ጊዜ ኢትዮ ሚዲያ ፎረም መስርተሃል።
አዎ።
ኢትዮ ሚዲያ ፎረም እንዴት ነበር አመሰራረቱ? እንዴት ጀመርከው?
አዎ፣ እንግዲህ ኢትዮ ሚዲያ ፎረም ደግሞ እኔ ብቻ አልነበርኩም የመሰረትኩት። በነገራችን ላይ ውጭ ያለን ጋዜጠኞች ተሰባሰብንና ከምርጫ 97 በኋላ 2005 ላይ ነው የመሰረትነው። ከምርጫ 97 በኋላ እንደ አማራጭ ሚዲያ፣ ሚዲያ በሙሉ እየታፈነ ኢትዮጵያ ውስጥ ምንም አማራጭ ስለሌለ እንደ አማራጭ የሚሆን ሚዲያ እንፍጠርና ሁላችንም እዛ ላይ እንረባረብበት፣ ለሰዎች መረጃ የሚሰጥ ድረገጽ ከፍተን በሚል እኔን በኃላፊነት እዛ አስገቡኝና በኃላፊነት እኔ ነኝ coordinate እያደረኩ መረጃዎችን መለቀው። በኋላ ግን ሰዎቹ ብዙዎቹ ተሳታፊዎች በቃ እየተሰላቹ ስለወጡ ለብቻ እኔና ዳዊት ከበደ አትላንታ መስራት ጀመረ። እዛ ላይ እስካሁን ድረስ እንግዲህ እየሰራንበት ነው ያለ ነው ያንን ኢትዮ ሚዲያ ፎረም።
ክንፉ አሰፋ ለመረጃ በጣም ቅርብ ነው። የመንግስት chain ውስጥም እጅ አለው ተብሎ ትታማለህ እና ምንድን ነው ያለ ግንኙነት? መረጃዎቹ ከየት ነው የምታገኛቸው?
አሁን እንግዲህ crisis በሚኖር ጊዜ ያው ታውቃለህ መረጃ በጣም ይፈለጋል። በመንግስት ውስጥ ያሉ ሰዎች ራሳቸው አንዳንዶች ለራሳቸውም ጥቅም ይሁን እውነትም genuinely ለህዝቡ ጥቅም መረጃ ይሰጡናል። በተለያየ መንገድ መረጃዎችን የምናገኝባቸውን መስመሮች ቀይሰን በዛ መንገድ መረጃዎች የሚሰጡን አሉ። ከመንግስት ውስጥ ከደህንነት ውስጥ ሳይቀር፣ ከመከላከያም ከደህንነት ውስጥም መረጃ የሚሰጡን ሰዎች አሉ። ስማቸውን መጥቀስ ባያስፈልግም እና እነሱ ጋር የጠበቀ ግንኙነት ስለነበረኝ አንዳንድ መረጃዎችን ከነሱ አገኛለሁ።
ኑሮዋን ሆላንድ ላይ ካረክ በኋላ በኤምባሲ ደረጃ ራሱ የግድያ ዛቻ መጥቶብሃል እና እስቲ ያን ወቅት ንገረኝ፣ ምንድን ነበረ ምክንያቱ? ማን ነው እሱ? ይሄን ነገር
እንግዲህ ኤምባሲ ስንል እንግዲህ በጣም ይህንን ነገር መናገር እፈልጋለሁ። የኢትዮጵያ ኤምባሲ፣ ውጭ ያሉት ኤምባሲዎች በጣም የሚያሳፍሩ ናቸው። ለምን እኛ ሀገር የነበረው በቆንስላ ደረጃ የነበረ አንድ አምባሳደር ነበር። የከብት ሕክምና ያጠና ሰው ነው። ስለ ዲፕሎማሲ አያውቅም፣ ስለ foreign relation አያውቅም፣ ስለ ማነው የሀገር interest የሀገር ጥቅም የሚያውቀው ነገር የለም። ይህንን ሰው እዛ አስቀምጠውታል። አንድ ምሁር፣ የኢኮኖሚ ምሁር ሊያማክረው ሄደና ስለ Oracle ነው። Oracle ታውቃለህ፣ ትልቁ የዓለማችን ያለው database system ነው። ሊያማክረው ሄዶ ምን ብሎ መለሰለት መሰለ? ከ AKM እና ከአውቶማቲክ ክላሽንኮቭ እና ከ AK-47 በምን ነው የሚለየው አለው። ስለ መሳሪያ ነው ጭንቅላት ውስጥ ያለው። እንደዛ አይነት ሰዎችን ነው እዛ ያስቀምጡት።
ይሄ ግን ሲያወራ የነበረው ስለ ቴክኖሎጂ ነበር። እንደዛ አይነት ሰዎች ናቸው እዛ የነበሩት። በመጀመሪያ ደረጃ ትምህርቱንም የማያውቁ፣ የሀገርንም ጥቅም የማያስከብሩ፣ በፖለቲካ ወይንም ደግሞ በዘራቸው ብቻ ተመርጠው የተቀመጡ ሰዎች ናቸው እዛ ያሉት። እና እነዚህ ሰዎች ብዙ ጊዜ challenge እናደርጋቸው ነበር። በየስብሰባው እየሄድን እንጋፈጣቸው ነበር። እና even ፈረንጆች ባሉበት ስብሰባ ሁሉ እየሄድን እየተጋፈጥን እነሱ እንደሚሉት ታዋርዱናላችሁ ነው የሚሉት። እና አንድ ጊዜ እንደዛ አይነት ሁኔታ ተፈጠረና አንዱ ደውሎ፣ ስልኬ ላይ ደውሎ አንገትህን እቆርጣለሁኝ፣ ቤተሰብን ሁሉ ጨርሳቸዋለሁ የሚል ነገር ተናገረ። እና በአጋጣሚ ስልኩ ይቀዳው ስለነበር ያንን ቀዳሁትና ለቀኩት። ይሄም ሆኖ በመንግስት በኩል ምንም የተደረገ ነገር የለም። ያ ሰው እስካሁን እየሰራ ነው ያለው፣ እዛው ቦታ እየሰራ ነው ያለው። በችሎታ የገባ ሰው አይደለም። በዘሩ ተቆርጦ በዘሩ መስፈርት ብቻ የገባ ሰው ነው። ቋንቋ እንኳን አይችልም። Let alone የኛ ሀገር ያለውን ቋንቋ፣ እንግሊዝኛ ቋንቋ የማይችል ሰው ነው እዛ ውስጥ ተሹሞ እየሰራ ያለውና በጣም የሚያሳፍር ስለሆነ እዛ ላይም ራሱ ይሄ መንግስት ትልቅ ትኩረት አድርገው መሰራት ያለበት ይመስለኛል። ምክንያቱም የሀገራችን ኢትዮጵያን represent አድርገው የተቀመጡ ሰዎች ናቸው። እኛን ነው የሚያዋርዱት እንጂ እነሱ አይደለም የሚዋረዱት። ኢትዮጵያ ናት የምትዋረደው እነሱ በሚሰሩት ስራ። እና ይናቃሉ። በጣም የተናቁ ናቸው ዲፕሎማቶች። አንድ ኬንያ ያለ ጓደኛዬ ሲነግረኝ አሜሪካዊና ኢትዮጵያዊ ረብሸው ኬንያ ውስጥ እስር ቤት ገብተው አሜሪካኖቹ ሲፈቱ ኢትዮጵያኖቹ ቀሩ። ዲፕሎማቱ ሄዶ ሊያስፈታቸው አልተቀበሉትም። የኢትዮጵያው ዲፕሎማት የአሜሪካውን ዲፕሎማት አክብረውታል። እና እንደዛ የምንናቀው ችሎታ ያላቸው ሰዎች እዛ ቦታ ላይ ስላልነበሩና የኢትዮጵያን ብሔራዊ ጥቅም ስለማያስጠበቁ ነው። እንደዛ አይነት ችግር አለ በጣም በውጭ።
ድምፁን ከቀዳኸው ለምንድን ነው ወደ ህግ ያላቀረብከው?
አዎ፣ ወደ ህግም አቅርቤው ነበረ። በኋላ በጣም ብዙ ሰዎች ይህን ሰው እንደዛ ባደርገው፣ ህግ ላይ ባቀርበው deport ም ይሆናል፣ ቤተሰቦቹ ችግር ውስጥ ይገባሉ፣ የልጆች አባት ነው፣ በጣም ትልቅ ፈተና ውስጥ ይገባል በሚል ሰዎች በጣም ለመኑ እንጂ already አስመዝግቤው ነበር ይሄንን። እና ብዙ ዓመት የሚያስፈርድ ወንጀል ነው። እዛ ሀገር threatening፣ የቃል መናገር ከመደባደብ በላይ አደጋ የሚያስከትል ነው። እና በዛ ምክንያት እንደ ሰብአዊነት ተሰምቶኝ ነው የተውኩት።
ጋዜጠኛ ተመስገን ደሳለኝን ለሕክምና ጉዳይ ሆላንድ ላይ ጠርተኸዋል። በዛው አጋጣሚም እንዲያውም ጋዜጠኛ እስክንድር ነጋም ተገኝቷል። የነበራችሁ ቆይታ ምን ይመስል ነበር?
አዎ፣ እንግዲህ የመጀመሪያው እስክንድር ነጋ አምነስቲ ኢንተርናሽናል 50ኛ ዓመት ላይ እንዲጋበዝ ብዙ ግፊት አድርገን ነበረ። እነሱም በጣም ደስተኛ ነበሩ። የመጀመሪያው አልተሳካላቸውም፣ ምክንያቱም እስክንድር እንደገና እስር ቤት ስለገባ። በሁለተኛው ተሳካላቸው። ከንጉሱ ጋራ የክብር እንግዳ ሆኖ፣ ለመጀመሪያ ጊዜ የክብር እንግዳ ሆኖ ከኔዘርላንድ ንጉስ ጋር፣ ኔዘርላንድ ንጉስና ታዋቂ የአሜሪካ አትሌቶች ጋር ሆኖ 4000 ምናምን የሚገኝበት ህዝብ የተገኘበት ቦታ ላይ በክብር ስሙ ሲጠራ ነበር። ስሙ ሲጠራ ደግሞ የኢትዮጵያ ፕሬስም ኢትዮጵያም ትጠራ ስለነበር በጣም ስሜት የሚነካ፣ በጣም በጣም እሱም ራሱ ከቁጥጥር ውጭ የሆነበት ሁኔታ ነበር እስክንድር። ከዛ በኋላ እስክንድር ከተመለሰ በኋላ የጋዜጠኛ ተመስገን ደሳለኝ ህመም ሁኔታ በጣም ብዙ ይረብሽ ነበር ብዙ ሰዎችን። እሱ ደግሞ ውጭ ሄዶ መታከምም አይፈልግም፣ ፈጽሞ አይፈልግም። አንደኛ ሰው ማስቸገር ይመስለዋል። ሁለተኛ ደግሞ እምነት አለው፣ እድናለሁ የሚል እምነት እዚሁ። እና ግን እንደዛም ሆኖ እንዲመጣ ወደ ደብዳቤ ጽፌ አምነስቲዎችም support እንዲያደርጉት አድርጌ መጥቶ እኛ ጋር ተመርምሯል። ሲመረመር ፍጹም ጤነኛ እንደሆነ ነገሩት። ከዚህ በፊት ሲወራ የነበረው የወገብ ህመም ሁሉ እንደሌለበት ተነገረው። እዚህ የነበረው ሕክምና መሰለኝ ያንን ሊረዳው የቻለው። በዛ ሁኔታ ተመልሶ መጥቷል። ከዛ በፊት ግን እዛ አውሮፓ ውስጥ የተለያዩ ከተማዎች እየዞረ ከኢትዮጵያኖች ጋር እንዲገናኝ ሆኗል። የአውሮፓ ስፖርት ፌዴሬሽን ላይም እንደዚሁ የክብር እንግዳ ሆኖ ተገኝቶ ነበረ። ጀርመን የተካሄደው ስቱትጋርት ላይ እንደዚሁ የክብር እንግዳ ነበር።
እንደው በማለት ታነሳ ትዝ አለኝ እና የአውሮፓ የእግር ኳስ ቡድን ልክ እንደ አሜሪካ እንደሚደረገው እናንተም እዛ አቋቁማችኋልና አንደኛው ደግሞ አንተ እንደሆንክ ሰምቻለሁ። እና እንዴት አይነት እንቅስቃሴ ነው እያደረጋችሁ ያላችሁ?
አዎ፣ ተመሳሳይ ነው ከአሜሪካው ጋር። እንግዲህ የአውሮፓው ምንድነው፣ ኢትዮጵያውያኖችን የሚያገናኝ አንድ አካል፣ ነፃ የሆነ አካል የለም። ቤተክርስቲያኖችም ተከፋፍለው ነበር።
ሰዎች ተበታትነዋል፣ ግን መገናኘት ይፈልጋሉ። ልጆች ብዙ ተወልደዋል። ልጆች ከልጆች ጋር መገናኘት ይፈልጋሉ። ያንን ነገር ከአሜሪካው ልምድ በመውሰድ እዛ መቋቋም አለበት ብለው ሌሎች ልጆች፣ ድሮ የእግር ኳስ ተጫዋች የነበሩ፣ እዚህ ሀገር ብሔራዊ ቡድን ተጫዋች ከበደ ግርማ እና ዮሐንስ የመሳሰሉ ልጆች ሲያቋቁሙ በእኔ ያው technically ለመርዳት አብሬያቸው ሆንኩኝ ከመጀመሪያው ጀምሮ። እና በየአመቱ በየሀገራቱ ነው፣ state ሳይሆን በየሀገራቱ ይካሄዳል። የአውሮፓ ስፖርት እና ባህል ፌዴሬሽን ነው የሚባለው። እና እዛ ላይ ትልቁ ዓላማችን ኢትዮጵያኖችን ማገናኘት እና እዚህ ያሉ ብዙ ነገር የሰሩ ኢትዮጵያኖችን ደግሞ በየአመቱ እየጠሩ honor ማድረግ ነው። እንግዲህ እስካሁን 16ኛ ጊዜ ተካሂዷል።
ሆላንድ ላይ ለ20 ዓመት እንግዲህ ወደ ዓመት አካባቢ ይኖረሃል እና ከዚህ ከሚዲያው እንቅስቃሴ ውጭ በምን ላይ ነው ተሰማርተህ የምትገኘው?
እኔ በሙያዬ አሁን ጋዜጠኝነትን እንደ ትርፍ ስራ ነው የምሰራው። አምደኛ ነኝ። ብዙ website ኦች ላይ እና ጋዜጦች ላይ እሰራለሁ። ግን ዋናው ስራዬ software engineer ነኝ። አሁን ሶፍትዌር ኢንተርኔት ማነው computer science ጨርሼ ሶፍትዌር ነው በሙያዬ፣ software engineering ላይ ነው እየሰራሁ ያለሁት እና በዛም ነው የምኖረው።
እንግዲህ አሁን በቅርቡ ፕሬሱን የተቀላቀለችው የነ ጋዜጠኛ እስክንድር ነጋ ኢትዮጲስ ላይም ደግሞ አምደኛ ነህ። እስቲ እሱንም የሆነ ነገር ብለህ።
እንግዲህ እስክንድር እኛ ጋር በመጣ ጊዜ አንዳንድ ፕሮጀክቶችን አብረን ለመስራት እቅድ አድርጎ ነበረ። በተለይ audio visual ፕሮጀክቶችን እና እንደዚህ ፕሬስ የህትመት ውጤቶችን በጋራ ለመስራት እና አንደኛው ይሄኛውን ጋዜጣ መጀመር ነበር። በገባው ቃል መሰረት እንዲህ አምደኛ ሆኜ እንደምሰራ ነገርኩት እና እዛ ላይ እየተሳተፍኩኝ ነው ያለሁት እንደ ማንኛውም ጋዜጠኛ።
አንድ መረጃ አለኝ። አሜሪካ በጣም ቶሎ ቶሎ ትመላለሳለህ። ይህ እንቅስቃሴ ከየት የመጣ ነው?
እንግዲህ ምንም የምሰራው ነገር የለም።
ምን እየሰራህ ነው አሜሪካ ላይ?
አሜሪካ፣ አውሮፓ ውስጥ ብዙ ጊዜ ለስራ እዞራለሁኝ አውሮፓ ውስጥ። አሜሪካ ግን ለስራ አይደለም የምሄደው፣ ለ vacation ነው የምሄደው። ለምንድን ነው ብትለኝ አገሬን በጣም እናፍቅ ነበር። አገሬ መምጣት አልችልም በዚህ በፖለቲካ ምክንያት። አሁን ስሰማ 23 ሺህ ሰዎች ስም ዝርዝር ውስጥ ነበር የኔም ስም እዚህ ቦሌ international አየር ማረፊያ በደህንነቶች ጥቁር list ውስጥ። እና ያለኝ አማራጭ ኢትዮጵያውያኖችን ለማግኘት አሜሪካ ብሄድ ነው። አሜሪካ ደግሞ አሁን ትንሿ ኢትዮጵያ ሆናለች፣ በተለይ ዋሽንግተን ዲሲ። እና እዛ ሄጄ የኢትዮጵያን ጤፍ እንጀራ መብላት እፈልጋለሁ። የኢትዮጵያን በርበሬ፣ እኛ ማናገኛቸው አውሮፓ ውስጥ ያሉትን ነገሮች እና ጓደኞቼንም ለማግኘት ስል አሜሪካ በየጊዜው እሄዳለሁ። በተለይ በአመት አንዴ አልቀርም። ካሁን በኋላ ግን ወደዚህ ቀይረዋለሁ ብዬ አስባለሁ አሜሪካ የምሄድበትን።
እንግዲህ እንዳልነው ከምናምን ዓመት በኋላ የመጣኸውና ያለውን የፖለቲካዊ ለውጥ እንዴት ታየዋለህ አሁን ሀገር ውስጥ?
አዎ፣ ትልቅ ለውጥ አለ። አሁን በጣም ትልቅ ለውጥ ነው ያየሁት። ትልቅ ለውጥን በመኖሩ ነው እኛ እዚህ ልንገኝ የቻልነው። ያ ለውጥ ደግሞ በሚያስደንቅ ሁኔታ ፈጣን ነው። ፈጣን መሆኑ ነው የሚገርመው እንጂ መለወጡ ብቻ አይደለም። የፖለቲካ ለውጥ አለ። እንግዲህ ወደፊት ደግሞ ከፖለቲካ በኋላ የሚመጣ የኢኮኖሚ ለውጥ አለ። ብዙ መሰራት ያለባቸው ለውጦችም አሉ። በሚዲያም፣ በማህበራዊ ኑሮ ላይም፣ በህዝቡ ላይ ራሱ የህዝቡን አመለካከት ለውጥ መቀየር። እኛ አሁን አውሮፓ 20 ዓመት ኖሬ እዚህ ሀገር ለመኖር ይከብደኛል። ምክንያቱም የኔ mentality ተቀይሯል። እንደ እዚህ ሀገር አስተሳሰብ አይደለም ማስበው። ቢሮክራሲው even አንዳንድ እዚህ ከመጣሁ በኋላ ምሽት ቤቶች፣ ምግብ ቤቶች ምናምን ስሄድ ከ client ኡና አስተናጋጆች ጋር ያለውን ግንኙነት ሳይ ከኛ ጋር ፈጽሞ የተለያየ ነው። እና እንደዛ አይነት ሁኔታ ውስጥ ለመኖር፣ ቢሮክራሲ ውስጥ ለመኖር ብዙ ብዙ adapt ማድረግ አለብህ። እዚህ መቆየት አለብህ። ያለበለዚያ አትኖርም። እዚህ በዛ ሁኔታ እንትን እስረኛ ነው የምትሆነው። ስለዚህ ምንድነው መደረግ ያለበት? አሁን ዲያስፖራው ብዙ ጊዜ የሚወራው ቴክኖሎጂ ወይ ገንዘብ ወይ እውቀት ይዞ ይመጣል ነው። ዲያስፖራው ትልቅ እዚች ሀገር ሊያበረክት የሚችለው የአስተሳሰብ የህብረተሰቡን የአስተሳሰብ ለውጥ መቀየር መቻል። ለምሳሌ ቆሻሻ ምናምን ማስቲካ በልተህ መሬት ላይ አትጥልም። እዛ እንደ ነውር ነው የሚታየው። ያን አይነት ባህል እዚህ ሀገር ማዳበር የሚችለው እዛ ኖሮ ያየው ሰው ስለሆነ እንደዛ አይነት ነገሮችን ማዳበር ይጠበቅበታል ብዬ ነው የማስበው።
እንግዲህ ባለህ በነበረ ቀኖች ውስጥ የፕሬሱን እንቅስቃሴ እንዴት አየኸው? የፕሬስ ነጻነት እንዴት አየኸው?
እንግዲህ ፕሬስ ሁለት ነው ያየሁት። አሁን አንደኛው የመንግስት ነው፣ ሁለተኛው የግል ፕሬሶችን። የግል ፕሬሶች እየመጡ ነው። በ audio visual ም የእናንተንም እንከታተላለን። በፕሬስ በ print ም እየመጡ ነው ያሉት። የ print ኡን እና የግሉን አሁን ለጊዜው እንተውና የመንግስት ላይ የመንግስት አሁን ነፃ እንዲሆን ተብሏል። ነፃ እንዲሆን ብሎ መንግስት ነፃ አድርጓቸዋል ጋዜጠኞችን። ግን ምንድን ነው፣ የጋዜጠኞቹ ራሳቸው ገና የአመለካከት ለውጥ አላደረጉም። ድሮ የነበረውን ይዘትም ቅርጽም ይዘው ነው የሚሄዱት። ለምሳሌ አንድ incident፣ እዚህ የተፈጸመ incident አለ። በቅርቡ በ4 ኪሎ አካባቢ ተከቦ እንትኑ ምንድን ነው ኢንተርኔት ጠፍቶ ቤተ መንግስት ተከቦ ወታደሮች እዛ አካባቢ የፈጠሩት አንድ ችግር ስለነበረ ያን ነገር ሚዲያው አልዘገበውም። አውሮፓ ሀገር ቢሆን ይሄ breaking news ተብሎ ይዘገብ ነበር። ሚዲያው አለመዘገቡ ደግሞ ምን ፈጠረ? በ social media ውን ሌላ ነገር እንዲፈጥር አደረገው። Social media ው ሌላ ነገር እንዲያወራና ህብረተሰቡ እንዲረበሽ አደረገው። እዚህ ብቻ ሳይሆን ውጭ ያሉትም። እና እንደዚህ አይነት ነገሮችን ማፈኑ አይጠቅምም፣ ለመንግስትም ለህብረተሰቡም አይጠቅምም። ነፃ ከተባለ ነፃ ነው ማድረግ ያለብን። መረጃን መደበቅ ለሌላ ነገር ነው የሚዳርገው እንጂ የሚያመጣው ጥቅም የለም። ምናልባት እነሱ ይሄ ነገር ታፍኖ ኢንተርኔት ጠፍቶ ነገሮች ወደ ሌላ spread እንዳያደርጉ ብለው ሊሆን ይችላል ያደረጉት። ግን ማድረግ የሚገባቸው ይህንን ነገር public ማድረግ ነው። ሁሉ ነገር ግልጽ ሲሆን ሰውም አይጓጓም ያንን ነገር ለማወቅ። እና ጋዜጠኞች ላይ ያየሁት ሌላው I think ነፃ ተብለውም ራሳቸውን ሴንሰር የሚያደርጉበት ሁኔታ ነው ያየሁት። እዚህ መጥተው interview የተደረጉ ሰዎች ራሱ ሲነግሩኝ የኢትዮጵያ ቴሌቪዥን ምናምን ላይ የተናገርነው በሙሉ አልተላለፈም፣ ይቆረጣል። ለምሳሌ ተችተን ነበር አለ። አንድ incident ሲነግረኝ የተቸውትን ሰው ስለሚፈሩት ይሁን ወይንም ደግሞ አንሱ ተብሎ ሊሆን ይችላል አላቅም፣ ግን ቆርጠው አውጥተዋል ይላል። እና እንደዛ ከሆነ አሁንም ገና ያልተቀየረ ነገር አለ ማለት ነው ሚዲያ ውስጥ። ይሄ ነገር ወደፊት ወደ ነፃው ሚዲያም ሊመጣ ይችላል ማለት ነው። ሰልፍ ሴንሰርሺፕ ማለት ነው። ሴንሰር በመንግስት ደረጃ ባይኖርም እኮ በጭንቅላት ውስጥ ይሄን አልፈርድባቸውም ጋዜጠኞችን፣ ለብዙ ዓመት ታፍነው የተባሉትን ብቻ እንዲናገሩ ሲደረጉ የነበሩ ሰዎች በአንድ ጊዜ ተለወጡ ማለት አይቻልም። ግን ያንን ሊተካው ወይም ሊሸፍነው የሚችለው የነፃው ፕሬስ ይህንን ሊሰራው ይችላል ብዬ አስባለሁ።
ቀጣይ እቅድህን ንገረን። ሀገር ውስጥ የመኖርና የመስራት ወይስ መመለስ?
እንዳልኩ ነው፣ ሁኔታዎች ይወስኑታል። እዚህ ሀገር ከብዙ ዓመት ውጭ ኑሮና አስተሳሰብ በኋላ ለመኖር ይከብዳል። በአንድ ጊዜ መጥቶ ለመኖር ይከብዳል። ስለዚህ ጊዜ ይወስዳል። ግን እንደዛም ሆኖ contribution አቆማለሁ ማለት አይደለም። ወደ ሀገሬ እየተመላለስኩኝ በምችለው መልኩ በምችለው መንገድ፣ በተለይ ደግሞ ይሄ አመለካከት ህብረተሰብን አመለካከት ለውጥ በሚለው ላይ በፕሬስ ለመሳተፍ ነው እንግዲህ አሁን ያለኝ እቅድ። ለጊዜው ያለኝ እቅድ እዚህ ነው። ግን ጠቅልዬ እዚህ ለመግባት ይከብደኛል።
ድንገት ይሄ የመጨረሻ ጥያቄ ነው። ዶክተር ወርቅነህ ቡና ልጋብዝ ብለው ይጠሩህ?
በጣም ደስ ይለኛል።
ትሄዳለህ?
ሄጄ እንደውም አናግረዋለሁ። ማናገር ብቻ ሳይሆን reason ኑንም ጠይቃለሁ። ይህን ነገር እውነት ነው ወይ ወይስ አይደለም፣ እስቲ ከአንተ ልስማ ብዬ ብጠይቀው ደስ ይለኛል።
ለነበረን ቆይታ ጋዜጠኛ ክንፉ አሰፋ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
እግዚአብሔር ያክብርልን።
አሜን።
መልካም ጊዜ።
መልካም ጊዜ።